ዛሬ የምንማረው ማርና ወተት። እንግዲህ ማርና ወተት የእስራኤል ምድር ማርና ወተት ተብላ ትጠራለች አይደለም? ለምን ማርና ወተት ተባለች? ማርና ወተት ማለት ምንድን ነው? ራሱ ማርና ወተት ምንድን ነው? ማርና ወተት ይህም ራሱ አንድ ጥያቄ ነው አይደለም? በጣም የምንጠይቀው ጥያቄ ነው። የእስራኤል ምድር ከዓለም ሁሉ ትለይ ለምን ነው ወተትና ማር የሚፈስባት ትባላለች? ከማር የበለጠስ ነገር ምን አለ? ምን አለ የሚጣፍጥ?
ማርና ሁለቱ ናቸው እንግዲህ የተባሉ፣ ሌላ ምን?
ማር የሚባል አለ። አሁን ከማር የሚጣፍጥ ነገር አለ ሌላ?
የለም።
አለ። ቶራ። እሱ ይጣፍጣል። እና አጠር ባለ መልኩ ስናየው የእስራኤል መሬት፣ እስራኤል ሀገር ማርና ወተት ተብላለች። ኦኬ። ለምን ማርና ወተት ተባለች? ብዙ ትርጉም አለው። 70 አይነት ትርጉም አለው። ኦኬ። ግን እኛ የምናየው እንትን ነው። ለምሳሌ ወተት ከየት መጣ ራሱ? ኦኬ። እንትንስ ማር? እዚህ እንኳን የሚያወራው ስለ ንብ አይደለም። በእርግጥ ያው ለንብም አንድ ነው። ግን ለምሳሌ ከተባረኩት ምግቦች ሰባት አይነት አሉ። ከነዚያ ውስጥ ድባሽ ነው። ድባሽ ማለት ተምር ማለት ነው። ተባል ጣፋጭ ነው። እንደዚህ ድባሽም ራሱ ብቻው הלכה አለው። ኦኬ። የተለየ ነው። ግን ለምሳሌ ድባሽ የሚመጣው ከእንስሳ ነው። አሁን ከንብ። ኦኬ። ንብና አሁን ንብና ላምን እንውሰዳት። ኦኬ። ንብና ላምን እንውሰዳቸው። ኦኬ። ንብ እርኩስ ናት አይደለም? አትበላም። እሷስ ደግሞ ያው ጣፋጭ ነገር ይወጣል፣ ይበላል።
እሷ ያዘጋጀችውን እኛ እንበላለን።
ከነክ በእንትን כלל አለ በያህዶት፣ ከርኩስ የወጣ ነገር ርኩስ ነው፣ ከቅዱስ የወጣ ነገር ቅዱስ ነው። እንደዚያ ነው ህጉ። እዚህ ላይ እንደዚያ ከሆነ ለምን እንደዚህ ሆነ? יפה ጥያቄ። יפה።
እሷ እርኩስ ከሆነች እሷ ያዘጋጀችው ለምን?
יפה יפה። ድባሽ ማነው? ንብ ከሌሎች ሁሉ እንስሳ የተለየች ናት። እያንዳንዱ በዚህ ምድር ከእንትን በስተቀር יתוש፣ ምንድን ነው יתוש በአማርኛ? ምንድን ነው እሱ በአማርኛ? ትንሽ እንስሳ። ትንኝ ትንኝ ሊሆን ይችላል ትርጉም። እሱ እንግዲህ ትክክለኛው ትርጉም በደንብ አላውቅም። ትንኝ ይሁን ወይም ሌላ ተመሳሳይ ይሁን እንጃ ትክክለኛ ግን ባጭሩ ይሄ יתוש የሚባለው መብላት እንጂ መውጫ የለው።
መብላት እንጂ
እንትን የለው፣ አወጣ መጸዳጃ የለው።
አዘሰጉር
የለው። መብላት መብላት መላብ እስከሚሞት ድረስ እንደዚያ ነው። ገብቶሃል?
እድሜውስ ምን ያህል ጊዜ ይሆናል?
እድሜውን በመጽሐፍ አላየሁትም እንጂ አለ ከቶ አባል እንግዲህ የተፈጥሮ ነው።
የእሱ ስራ ለእሱ
ደም ይወጣል ይመጣል ይመጣል። እሱ ምትናፒያ ምትናፒያ በዚያ ነው። አሁን አንድ ቤተ መቅደስ ያፈረሰው አለ። እንትና ማን ነው የሚባለው? ራሱ ስሙ ጠፋኝ። ሁለተኛው ቤተ መቅደስ ያፈረሰው ሮማዊ አለ
ሮማዊ
መሰለኝ። ከሮማዊ ሆኖ ቤተ መቅደስ ያፈረሰው ተልኮ ይመጣል። አንድ ቄሳር ተላኪ መላኪ ማለት ነው። እሱ አሁን እሱ ቤተ መቅደስ ሲገባ ምን ያገለ ספר תורה ምናምን አገኘ ውስጥ ተቀደሱ እና አሁን ያን በጦር ሲወጋው ደሙ ወጣ። እንግዲህ በቃ የእስራኤልን አምላክ ገደልኩኝ። አሁን ሲሄድ በባህር ሲሄድ ባህሩ በቃ እንደዚህ ነው። አሁንስ ለካ አሁንማ አወቅኩት በቃ የእኛ የዚያኛውን አምላክ ስገልባቸው አሁን ደግሞ የባህሩ ተነሳ። በል እንግዲህ እንደዚያ ከሆንክ ውጣና እስኪ እንግዲያ መሬት ላይ እንተያይ። ለፈጣሪ እኮ ነው። ከዚያ ፈጣሪ ምን አለው? አይ ምስኪን፣ ዓለም ሁሉ የፈጠርኩኝ ይሄን ሁሉ ኃይል ያለኮት አንድ እንደዚህ ትላለህ። እንዲሁም ካፈጠርኳቸው ሁሉ ፍጥረቶች ይቱሽ እሷ ታጠፋለች አለ። ይህች ትንሿ እሷ በጆሮ ውስጥ ገባች፣ ጭንቅላት ውስጥ ገባች። ከዛ በኋላ ውስጥ እየበላች እየበላች ምትናፓህ ምትናፓህ አንድ ትልቅ እስከምትሆን ድረስ ከዚያ በኋላ ሞተ ማለት ነው። አዎ፣ ምክንያቱም ሁል ቀን ትጎረጉረዋለች፣ ትበላዋለች ጭንቅላቱ በዚህ አድርጎ ነው የሞተው።
ይሄ አይነት ምን ይባላል መሰለህ? ሀለቅት የሚባል አለ ከውሃ ውስጥ ማለት ነው። ከብቶች ሲጠጡ አብሮ በአፍንጫቸው እሱ የሚባል አለ።
כן נכון נכון አለቅት כן። እሱ ታዲያ መውጫ አለው እሱ ታዲያ?
አይወጣም፣ ግን ያው
መጸዳጃ ቦታ ይኖረው ይመስለኛል ራሱ።
ይወጣ መሰለኝ። כן, መውጫ ይኖረዋል።
כן, ይህችኛዋ ግን የላትም መውጫ፣ ዝግ ናት።
እንዳልከው ከዚህ ጭንቅላት ውስጥ ይገባል።
כן, እዚያው ያድጋል። አሁን እናውቀዋለን። כן, ግን እሱም ቢሆን መጸዳጃ ያለው ይመስለኛል።
እሱ ይኖረዋል።
כן, ምክንያቱም ቶራ ከዚች ውጭ በስተቀር ሌላ ሁሉ አላቸው።
እቺ ግን የላትም።
כן, አሁን ድባሽ ልንመጣ የለ አሁን ንቧ ሁለት አይነት አላት። ለመጸዳጃ ለብቻው ቦታ አለ የምትበላው፣ ማር የምታወጣበት ለብቻው አለ። ሁለት ክፍል ስለሆነ በዚያ ማሩ በዚያኛው ስለሚሄድ ንጹህ ነው። የቶራ እንዴት እንደምታስተምረን יפה בגלל זה מוזר יש בהלכה ለምሳሌ የሆነ ነገር ከእንትን የሆነ ትልም የሆነ ነገር ቢገባ እዚያ ውስጥ ያን ትል እስከ እንትን አውጥተህ መብላት ትችላለህ። ችግር የለም። כן, ማር ውስጥ ማንኛውም ነገር ቢገባ፣ ምክንያቱም ንብ ማነው ማር ማንኛውም ነገር ወደ ማር ነው የሚቀይረው። ማንኛውም ቢገባ ይቀይረው። ለዚህ እኮ ነው ሰው ሚስቱን honey דבש እያለ የሚጠራ። ሚስቱን ሰው በእንግሊዘኛ honey ትባላለች። Honey ማለት דבש ማለት ነው። ማር የኔ ማር ማሬ ማር እንደማለት ነው። ለምን በአብዛኛው ወንድ በሴት ነው የሚዘወር። አይተህ እንደሆነ አብዛኛው ከቶሎ ከአዳም ጀምሮ እንደሆነ ከነ ሔዋን ጀምሮ ስናየው አብዛኛው በሴት ነው የሚዘወር። ሴት ያለችውን ሴት ያላከችው ወንድ አይፈራ እንደሚባለው የለም። አሁን በሁሉም ቤት ሴት የኔ ጌታ ይህን አድርግልኝ ምናምን ስትለው እሱ ሳይወድ በደግ ያደርጋል። ስለዚህ ሴቶች የአቅጣጫ የመቀየር እንትን አላቸው። ስለዚህ እኛም ደግሞ አላማችን ሁሉ ማር እንዲሆንልን ብለን በሮሽ ሀሻና ማር እንበላለን። አሁን ጣፋጭ እንዲሆንልን ብለን יפה יפה። ስለ דבש ነው። እንትና ወተት እስከ የት ነው የሚመጣ? ከላማ ውስጥስ ምን አለ? አሁን ላም ስናርድ ስትታረድ ምንድን ነው የሚመጣው? ደም።
ደም አለ፣ ጨጓራ አለ።
יפה። אבל ግን ትክክለኛው ግን ዋናው የምንጩ የወተት ምንጩ ደም ነው። ከደም ነው የሚመጣ።
ደም ያው አጣርቶ ማለት ነው።
ደም ነው ራሱ፣ ወተቱ ራሱ ደም ነው የነበረ። በኋላ ነው ተቀይሮ ለእንትን የሚሆነው፣ ለመጠጥ የሚሆነው፣ ለልጇም ለእኛም ማለት ነው። በሰውም እንደዚያው ነው ባጭሩ። ግን זה יכול להיות נכון አይተህ እንደሆነ በዮም ኪፑር፣ ዮም ኪፑር የሚባል አለ። ዮም ኪፑር የይሁዲ ኃጢአት መስተስረዩና አለመስተስረዩ በምን ይታወቃል? በጋድ ይታወቃል። እንዳሁኑ አይደለም። አሁን እኛ አሁን የእኛ ጸሎት ይድረስ አይድረስ አናውቅም። የሰራነው ኃጢአት ይሰረይ አናውቅም። ብቻ ሕጉ የሚለው እናደርጋለን። ምን እንደሆነ አናውቅም አይደለም። በዚያ ጊዜ ግን ቤተ መቅደስ በነበረበት ጊዜ ይታወቃል። יפה። ለምሳሌ በዮም ኪፑር በዓመት አንድ ቀን ይሁዲ በሙሉ ያው ንስሐ ይገባል፣ ኃጢአቱን ያስተሰርያል እንደ ሕጉ መሰረት ማለት ነው። ከዚያ በኋላ ያ ትልቁ ካህን ኮሄን ጋዶል የሚባለው ቤተ መቅደስ ይገባና የሕዝቡን ኃጢአት ያስተሰርያል። እዚያ ጋር ደግሞ ሁለት ፍየሎች ያመጣል ማለት ነው። ሁለት ፍየሎች ያመጣጥና አንዱ ለአዛዜል አንዱ ለሀሸም የሚባል ነገር አለ አይደል? ሁለት ፍየሎች እዚያ እጣ ይጥላል። እጣ በእጣ ነው። እጣ ትክክለኛም ዋጋቸው የሚገዛው አንድ ነው። ክብደታቸው ሁሉም አንድ አይነት መሆን አለባቸው። መለየት እስከማይቻል ድረስ እነዚህ በጎች ፍየሎች
በሚዛን ሊመዘን ነው ወይስ
አላቸው የሚመዝኑበት። ሁላቸው በሙሉ አንድ አይነት ናቸው። መለየት አትችልም፣ እንደ መንታ ማለት ናቸው። ከዚያ በኋላ እነዚህ እጣ ይጣላል። አንዱ ለአዛዜል ማለት የሕዝቡን ሁሉ ኃጢአት ወስዶ የሚወስድና በዚያ በኋላ ያ ፍየል ገደል ይወረወራል ማለት ነው። አንደኛው ደግሞ ቁርባን ይሆንና ለፈጣሪ ይቀርባል ማለት ነው።
ስለዚህ ያ ገመድ ታስሮ የሚሄድበት ገመድ ቀይ ገመድ ነው። ያ በግ ታስሮ የሚሄድበት ወደ እንትን
ለበኩር የሆነው
የኃጢአቱ መስተስረዩና ለመስተስረዩ ያ ህዝቡ የተናዘዘበት ኃጢአት ከእንትኑ ላይ የሚሆነው ካህኑ ከእንትኑ ላይ ከራሱ ላይ ያደርግና ይናዘዛሉ ማለት ነው። ህዝቡን ይቅር በለው እንደዚህ ብለው ምናምን አለ አይደለም፣ ይሄ በንስሐ ጋር ነው።
አሁን ቡራኬ እንኳን እንደኔ ባረኩ ነው።
አሁን ከዚያ በኋላ ያ የህዝባችን የኛ ህዝብ የህዝብ በሙሉ ኃጢአት ከተስተሰረየ ያ ቀዩ ገመድ ወደ ነጭነት ይቀየራል።
እንዲሁ ዝም ብሎ ማለት ነው።
ዝም ብሎ ሳይሆን ምልክት ማለት ነው እንጂ ምልክት ነው።
እኮ ለምሳሌ ቀይ የነበረው ያ ቀይ ወርዶ ወደ ነጭነት ከተቀየረ የኛ ኃጢአት ነፃ
የህዝቡ ኃጢአት ይቀየራል። ኃጢአታቸውን እንደ በረዶ አነጻላቸዋለሁ የሚለው እሱ እኮ ነው። በዚያ ይታወቃል ማለት ነው። ቀይ ከሆነ የእኛ ኃጢአት ገና ነው ማለት ነው።
ንጹህ
በዚህ ይታወቃል። ስለዚህ ቀይ የራሱ እኮ ታምር እኮ ነው። ራሱ አሁን ስለ ከላም ውስጥ ከዚያ ደም ውስጥ ደሙ ተቀይሮ ወደ ወተት መቀየር ማለት እኮ ታምር እኮ ነው። እኛ ልብ ስለማንል ነው እንጂ እሱ ብቻ የለም። አሁን ላም ሳር ትበላለች፣ ሁሉም የሚቀየር ወደ ደም ነው።
ወደ ደም
ከዚያ ደግሞ ያ ደግሞ ወደ ቀይ ወደ ወተት ይቀየራል።
ወደ ነጭነት
ጊዜ ፔሌ። ስለዚህ እስራኤል ሀገር ደግሞ ሁሉን ነገር ጣፋጭ ናት ሀገሪቱ በሙሉ በሙሉ ምግብ ሁሉ ጣፋጭ ነው በሙሉ።
የሚወድቅ የላትም።
እንደዚች አይነት ሀገር ቅድስት ምድር የለም በዓለም። ስለዚህ ፈጣሪ ይሄን ቅድስት ምድር ለመጀመሪያ ልጆቹ ለተመረጥ ነው ለእኛ ሰጠን ማለት ነው።
ለበኩር ልጆች
ለሌላው ሕዝብ መሬቷ አታበቅልም፣ ራሱ
ያው በእነሱ ያው የተረገመች ማለት ናት።
አታበቅልም።
ለእነሱ
ለእነሱ አታበቅልም። እሷ ራሷ አድማ ታደርጋለች። መሬቷ መሬቱ እንዴት እንደሚሰማ ታውቃለህ?
እንዳታበቅል የእሱ ነው
አንተ ዛሬ እኮ ራሳችን ብናየው ከዚህ መሀልና ከባለ ወጣ ስትል ያለው ወይም ከዚህ በቃ እነዚህ አረቦች ያሉበት ቦታ ስታይ
ልዩነት። ቅማንቶች ያሉበት የእነሱ ቤት አሁን ምናምን ስታየውን አትክልት የሚባል የለም፣
ይተክላሉ፣ ስለማይበቅል ነው ለእነሱ። ለምን ቃል ገብቷል ፈጣሪ ይቺ ምድር ለእስራኤል ሕዝብ ብቻ ነው የተሰጠችው። ስለዚህ በዚህ ምክንያት ለዓለም ሕዝብ ሁሉ አይበቅልም፣ ለእኛ ግን ይበቅላል። የሚበቅል ቢሆን እንደዚህ ቢሆን አንድም ሕዝብ ከዚህ ሀገር
የሚቀር የለም።
ሁሉ ይቀመጥ ነበር። እዚህ ሁሉም ነገስታት ሙሉ እኛና ውጭ እንደወጣ እንቀር ነበር። ግን ፈጣሪን ስለማይፈልግ 18 ጊዜ እስራኤልን ገዝተዋታል።
እየተቀያየሩ ማለት
ደግሞ በእውነት ደግሞ በዚህ ደግሞ በዛሬ 2000 ዘመን ቤተ መቅደሱ በነበረበት ሰዓት ደግሞ የእስራኤል ሀገር ምድር ፍሬ ራሱ በጣም ትልቅ ነው። አንዱ ራሱ ሁለት ሰው ነው የሚይዘው አንዷ ፍሬ።
ኬን ማነው
አሁን ያለፈው ሰማት ሽላክልካ ያነበብነው ራሱ
ኬን ይዘው ከ12 ነገዶች ሁለቱን ጅንባጅንቦች አድርገው የወሰዱት ማለት ነው።
አንዱ ፍሬ ምን ያህል እዚያ ትበላለህ፣ ቤተሰቡ ሊበላ ይተርፋል፣ ያድራል። በቃ እንደዚያ ይመለሳል እኮ ያን ሁሉ ነው ያጣነው እኮ።
እዚህ ላይ ግን ጥያቄ አለ። ለምሳሌ ይህች ሀገር ለይሁዲ ተሰጥታለች። ለምንድን ነው የዓለም ሀገሮች ከእግዚአብሔር ጋር መዋጋት ማለት እኮ ነው?
נכון נכון יפה יפה።
ምንድን ነው
ስለዚህ
ይህንን አውቁ ማለት ነው።
ይህን ራሱ እንትና ታልሙድ የሚባለው ቶራ ይጠይቃል። ለምሳሌ እኛ በአመት በሱኮት በዓል ላይ 70 ከብቶች እናቀርባለን ለመስዋዕት ለእያንዳንዱ ሕዝብ። በዓለማችን 70 አይነት ሕዝብ ነው ያለ በሙሉ 70 አይነት ነው።
አሰባ
ዋናው ሶራ ይከፋፈል የተለያየ እንጂ ዞሮ ዞሮ 70 አይነት ቤተሰብ ነው ያለው በዓለም ሕዝብ በሙሉ ጠቅላላ በዚህ ምድር ያለው የለም።
ከዚህ በላይ አይበልጥም ማለት ነው።
70 ነው። 70 ቋንቋ አለ፣ 70 ህዝብ አይነት አለ። ምሳሌ ልክ እንደ አማራ፣ እንደ ኦሮሞ፣ እንደ ትግርኛ እንደሚባለው ነው። ግን አጠቃላይ በቋንቋ አይደለም የሚለየው በሙሉ።
በብሔረሰቡ
ቋንቋም ራሱ 70 ነው። ሌላው ዝም ብሎ እዚያ እየተገነጠለ ምናምን የወጣ ነው እንጂ 70 ነው ዋናው መሰረቱ። ስለዚህ ለእነዚህ ህዝቦች ቤተ መቅደሱ በነበረ ጊዜ ቁርባን ይቀርባል። ይሁዶች እኛ እናቀርባለን ማለት ነው። ለዓለም ህዝብ ሁሉ ሰላም እንዲሆንላቸው ጥሩ እንዲሆንላቸው። ለምን ቢዶክስ ነው ጥያቄ እኮ ነው።
ያውቃሉ ግን እነሱ
ይህን ቢያውቁ ኑሮ ቤተ መቅደሱን ያፈርሱት ነበር እኮ ነው ያሉት። ቶራ ሊቃውንት לא יודעים לא יודעים። እነሱ የሚረብሻቸው ለምን እውነት ከእነሱ ጋር ሆነ ነው እዛው።
ይህ እኮ እግዚአብሔር እኮ ነው። ስለዚህ ያው
ስለዚህ ማለት ነው ምን ማለት ነው? በቶራ ውስጥ እግዚአብሔር ማለት የእስራኤል አምላክ ማለት ነው፣ የዓለም ሁሉ ፈጣሪ ቶራ የእስራኤል ልጆች ሶስቱ አንድ ናቸው፣ አይለያዩ።
ቶራ እግዚአብሔር።
እግዚአብሔር፣ ቶራ፣ የእስራኤል ልጆች አይለያዩ፣ ሶስቱ አንድ ናቸው። ምክንያቱም እግዚአብሔር ያለ ቶራ፣ ቶራ ያለ እስራኤል אי אפשר። ስለዚህ በአጠቃላይ አንድ ህዝብ ወይም አንድ ሰው እስራኤልን ጠላ ማለት ቀጥታ ፈጣሪን ጠላ ማለት ነው።
ባላቅ ባላም ነው አይደል?
No፣ የዓለም ህዝብ ነው የምናወራው እኛ ስለ ዓለም ነው። እሱ ለብቻው ራሱ እሱ ለመርገም ነው። በአጠቃላይ ይሁዲን የሚጠላ ማንኛውም ህዝብ ክርስትና የሚሆን እስልምና ወይም ሌላ ቡዳ የሚሆን ለምሳሌ በሃይማኖት ውጭ ቢሆን ማንኛውም ቢሆን ይሁዲን ህዝብ ጠላ ጉዳት ማድረስ ማለት በፈጣሪ ጉዳት ማድረስ ማለት ነው።
እግዚአብሔር ጋር ውጊ ማለት ነው።
አሁን ለምን ብትልስ ማለት እስራኤል በዚህ ምድር ብቸኛ ህዝብ፣ ከዚህ ከዓለም ሁሉ 7 ቢሊያርድ ህዝብ ብቸኛ ህዝብ አንድ ፈጣሪ መኖሩን የሚያመልክ ንጉሥ አድርጎ የሚቀበል ህዝብ ነው። አይተህ እንደ ኦሪታችን ማለት ከእግዚአብሔር የመጣ ህግ የምንቀበል እኛ ብቻ ነን። በተርጋም አሁን የምንማረው ሁሉ ከፈጣሪ የመጣ ህግ ነው። ሌላው በዓለም ያለው ህዝብ በሙሉ በሰዎች አእምሮ የተፈለሰፈ ነው፣ ሃይማኖቶችን ጨምሮ ማለት ነው።
ሰዎች ማለት
ሰዎች በ group ም በግለሰብ ይሁን በአዋቂ ለምሳሌ ሃይማኖቶች ክርስትና፣ እስልምና፣ ቡዳ ማንኛውም ብትል በሙሉ በሰዎች የተመሰረተ ሃይማኖት ነው። ብቸኛ የትክክለኛ ህግና እውነት ያለው የእኛ ቶራ ብቻ ነው።
ለዛ እኮ ነው እንደሚመስለኝ ማለት ነው። አሁን ቶራ ሲከፈት እንደዚህ ብሎ በግልጥ ይሄዳል ማለት ነው።
יפה።
በሌሎች ግን ስናይ ሚስጥራቸው
የተሸፈነ ነው። ለምን? יפה። ለምን? יפה። ብቻ የመጠየቅም ክልክል ነው። ለምን? የፈጣሪ ህግ ከሆነ አንተ ብቻ አውቀህ እኔ የማላውቅበት ምን አለ? አንተ יפה no ሀያብ ለማወቅ እያንዳንዱ ነው። በእኛ ግን አደባባይ ነው የተቀበልነው ኦሪት አደባባይ ሁሉ 600,000 ስንት ሚሊዮን ወደ ስንት ሴቶች ሳይቆጠሩ እነ ሙሴ ሁሉ ሳይቆጠሩ ማለት ነው። 600,000 ወንዶች ከ20 እስከ 60 እንግዲህ ጨምር፣ ሚስቶቻቸውን ጨምርበት፣ ልጆቻቸው እያንዳንዱ ልጅ 7፣ 8፣ 10፣ 12 ልጅ አለው። 18ም አለ። ከዚያ በታች ደግሞ ህጻናት አልተቆጠሩ። ከ18 በታች ያሉ ልጆች በምን አልተቆጠሩ። ከ60 በላይ ያሉ ደግሞ አልተቆጠሩ። እነ ሙሴ እነ አሮን በሙሉ እነዚያ ሽማግሌ በሙሉ ከዚያ ምነው አንድ አልተቆጠረም። የተቆጠሩ 600,000 ሰዎች ብቻ ናቸው።
ከ20 ዓመት በላይ።
ከ20 እስከ 60 ያሉት እነሱ 600,000 ናቸው። ከዚያ በታችም ያሉ ከዚያ በላይ ደግሞ ሴቶች ደግሞ አሉ። ሴቶች ለማይቆጠር ነው። ይሄ ሁሉ ስታስበው ቢያንስ ወደ 15 ሚሊዮን ትገባለህ። ያ ሁሉ ህዝብ በአካል እያየን የተቀበለ። በዚያን ጊዜ ፈጣሪ ሲናገር ዓለም ሁሉ ጸጥ ረጭ ላይ ነበር። ሌላው ህዝብ ግን አልተቀበለም። ለምን? No ማለት ሳይሆን ምንድን ነው የተጻፈው? በዚህ ነው አትግደል፣ አትስረቅ፣ ይሄን አታርግ ነው። ይሄማ አይቻልም። ተፈጥሯችን ነው። ለምሳሌ አሁን በክርስትና ስትሄድ አሁን ክርስትና ቁጥር ሁለት ብለው ያዘጋጁታል አዲስ ኪዳን አሁን። ስለዚህ ብሉይ ኪዳን ማለት አሮጌ ማለት ነው፣ የተሻረ ነው። የኛ ደግሞ ብቸኛና የማይሻር ዘላለማዊ ነው። ምንም አይገናኝም። እንደዚያ ደግሞ ብለህ እንትን ብሏል ብለህ ስታበቃ ደግሞ ተሽሯል ብለህ ደግሞ ጥቅስ ትጠቅሳለህ። ከዚህ ደግሞ ትወስዳለህ።
ከዚህ
ከሻርክ በኋላ እንደገና ደግሞ ጥቅስ ብለህ ትወስዳለህ። አብሮ አይደለም።
ለአዲስ እንጂ ልሽር አልመጣሁም ብሏል ነው የሚለው።
ራሱ በአዲሱ ራሱ በአዲስ ኪዳን እንደዚያ እኮ ነው። ግን አባል ግን አንድ ክርስቲያን አይተሃል ሰንበትን ሲጠብቅ? አንድ ክርስቲያን አይተሃል ትፍሊን ሲያስር?
በየት?
አንድ ክርስቲያን አይተሃል ኮሸር ምግብ ሲበላ? שום דבר אתה በስም אי אפשר። አሁን እኮ ክርስትና ዋናው እንትኑ የእስራኤል ሕዝብ ስላጠፉ ፈጣሪን ቢላቸው ቢላቸው አልሰሙ ስላሉ እነሱን ጨርሶ አጠፋቸው፣ በተናቸው በዓለም። ከዚያ በኋላ በእነሱ ምትክ እኛን መረጠን እኮ ነው። ስለዚህ አሁን በክርስትና አስተሳሰብ እስራኤል የሚባለው ክርስትና የተቀበለ ሰው ነው። እሱ እስራኤል ነው፣ አዲሱ እስራኤል። የእኛ የትውልድ በዘር የተወለድነው በቃ የለም። አስብ እንግዲህ በቶራ ውስጥ ለዘላለም አለ። እንግዲህ አብርሃም ራሱ ለዘላለም አለ የተወረሰ የእስራኤል ምድር ለዘላለም የተሰጠች፣ ፔሳህ ለዘላለም፣ שבת ביני ובין בני ישראל אות היא לעולם מה זה לעולם עד סוף העולם። እንደዚያ ከሆነ ታዲያ לא כתוב እስከ ኢየሱስ የተጻፈ ነገር የለም።
ስለዚህ ይሄ ሁሉ ሁላችን እንደምናውቀው እርግጠኛ እናውቀዋለን። ይሄ ሁሉ ሰው ሰራሽ ነው ባጭሩ። ምንም የእኛ ቶራና አዲስ ኪዳን ወይም ቁርአን ምንም የሚገናኙ ነገር የለም። ምንም ነገር ሰማይና መሬት። እንዲሁም እሱ ብቻ አይደለም፣ እንዲሁም ተቃራኒ ነው፣ ተቃራኒ ነው።
የአንደኛውን እኮ የሚደመስስ እኮ እኔ እበልጣለሁ ብሎ የመጣ እኮ ነው።
ናሆ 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 ናሆ።
እኔ እበልጣለሁ ብሎ
ስለዚህ እውነት የሚባል ነገር ምንጊዜም አንድ ከመጀመሪያው እውነት ከሆነ በመካከልም እውነት ነው፣ መጨረሻውም እውነት ነው እንጂ ከመሀል ተቆርጦ እስካሁን ነበር የነበረው እውነት አይደለም።
አድርስ
ነበረ ወይም ነበረ፣ ካሁን በኋላ ግን ሌላ አዲስ እውነት አለ።
አዲስ አለ።
አይሆንም እንደዚህ አይደለም።
ያኛው ተቀየረ፣
ስለዚህ ልክ እንደ መንጃ ፈቃድ ወይም እንደ
በየ3 ዓመቱ እንደሚታደሰው ማለት ነው።
እንደሱ አይደለም። እግዚአብሔር ቃል እስከ መጨረሻው ከተባለ እስከ መጨረሻው ነው በቃ። ስለዚህ የእኛ ልዩነቱ ሌሎችና የእኛ ማረጋገጥ ይቻላል፣ ጠይቀህ ማረጋገጥ ይቻላል። በሌላው ግን መጠየቅ ክልክል ነው። ብትጠይቅም መልስ የለም።
ምን ነው
ያው በይሁዲ ደግሞ ማመን ክልክል ነው።
ማመን
የሚያምን ምስኪን፣ የሚያምን ሰው ሞኝ ነው።
በቀላሉ ማለት ነው።
No, אסור להאמין, אסור להאמין אפילו אסור።
ለምሳሌ ከዚህ ላይ ጥያቄ አለኝ፣ ወደ ሌላ ወሰድከኝ እንዳትል እንጂ ማለት ነው። የእኛ አሁን ቄሶች አሉ የሚያነቡት አሁን በግዕዝ የሚባል አለ። ግዕዝ የሚያውቀው ግን የተወሰኑ ቄሶችም እንደው አብሮ ያሉ ሰዎች ትንሾች ነው እንጂ ሌላው የሚነበብ አይሰማም። እንዴት ነው ይሄ ታዲያ?
በእርግጥ እኔ ጠለቅ ያላውቀውም በግዕዝ ዘሎ ቶራ ግዕዝ ቶራ አይደለም እኮ፣ ምንም አይገናኘውም። ግዕዝና ቶራ አማርኛም ቶራ ጋር አይገናኝም።
እንዳልከኝ ከሆነ ማለት ነው ግዕዝ የተወሰደ ከአማርኛ ነው፣
ግን ከክርስትና የተወሰደ ቃል ነው።
ከክርስትና
የኢትዮጵያ ቋንቋ ነው እንደምናውቀው። አበል ቶራ የተለየ ነው። ከግዕዝ ጋር ምንም አይገናኝም።
ግንኙነት የለውም ማለት ነው።
No.
ስለዚህ ያው የምታየው እነሱ አሁን የሚጠቀሙ በአብዛኛው በግዕዝ ነው። በግዕዝ እንግዲህ አሁን እነሱ ሲናገሩ ማለት ነው የሚገባው ሰው እንግዲህ የተወሰነ ነው ማለት ነው።
በኦሪትም ቢሆን እኮ ሁሉም ሰው አይገባውም። ግዴታ ካልተማርክ
በዚህ ከኦሪት ከሆነ ምናልባሽ ከሞላ ጎደል ያው አንዳንዱን አይሰማም።
ነው። ሁሉም ሰው ካልተማርክ አታውቀውም።
ነው በተለይ
ግዕዝ ራሱ ኮድ እኮ ነው ራሱ እንትን አለ። በዚህም በኦሪትም በቶራ ውስጥ ደግሞ ሁለት ቶራ ነው ያለን። እኛ አንድ ቶራ አይደለም ያለን። ምሳሌ የፌ ያለ ቶራን ብቻውን ወስደህ ያለ አንዷን ቃል ራሱ ሕጉን መፈጸም እንዴት መፈጸም እንዳለበት የለም።
ቃልና ኢየሱስ ማለት
በግዕዝማ እንዴት አድርገህ የምትጨርሰው? ምንም እንትን የለውም።
አይቻልም።
ግዕዝ ከቶራ ጋር ምንም አይገናኘው ራሱ ጭራሽ። ቶራ ከማንኛውም መጽሐፍ ቅዱሶች ጋር አይገናኝም በዓለም ሁሉ። ግዕዝ ሰው ነው የጻፈው። Okay፣ አማርኛም ሰው ነው የጻፈው፣ እንግሊዘኛም ሰው ነው የጻፈው። ማየት በሙሉ የምትለው በሙሉ ቋንቋዎች ብሎ ሰዎች ነው የጻፋቸው። እኛ የምናውቀው እግዚአብሔር ስለጻፈው መጽሐፍ ነው።
ዕብራይስጥ
ልዩ ነው። ዕብራይስጥ አሁን ዛሬ የምነጋገረው ዕብራይስጥ ደግሞ አንድ አይደለም። እኛ የምናውቀው ספר תורה ና የአራቱ መጽሐፍ የተጻፈበት አለ ወይም ታናህ ይባላል። ቶራ፣ נביאים፣ כתובים እነሱ በሙሉ ከእግዚአብሔር በመጡ ቃላት ብቻ ነው፣ የእግዚአብሔር ቃላት ናቸው በሙሉ መዝሙረ ዳዊት ጨምሮ ራሱ።
ከዚህ ወደዛ ግን ያው
በሌላ ቋንቋ ስትቀይረው ግን ትክክል አይደለም።
ግንኙነት የለውም ማለት
ትርጉሙንም አተረጉመውም ሀሳቡንም አትወስደውም። ሀሳቡ ልክ እንደ ቶራ ቢሆን እነዚያም የተረጎሙት ሰዎች ወይም ያዩ ሰዎች እኩል መሄድ ነበረበት። እኩል ካልሄደ ያ ሰው የተረዳው ሌላ ነው ማለት ነው። በዚህ ማወቅ ይቻላል።
እሱ እንደገባው ማለት ነው።
ቀላል እኮ ነው። የእግዚአብሔር ቃል ከሆነ ግን እኔ እናንተ ወይም ሌላው ሰው ሶስት አይነት ሀሳብ ሊኖር አይችልም። በትክክል ጠይቄ ከተረዳውና ምን ለማለት እንደፈለገ ከተረዳሁኝ የፈጣሪ ቃልና እኔ የተቀበሉት ቃል አንድ ነው እንጂ ፈጣሪ የሚለው ሌላ፣ እኔ የሚለው ሌላ ወይም ሌላ የሚለው ከሆነ ምንም አይገናኝም ማለት ነው።
ግንኙነት የለውም ማለት ነው።
እንዴት ብሎ ምን አይገናኝም። ስለዚህ ከዚህ ከቶራ ውጭ ያሉት በሙሉ ትርጉሞች በሙሉ ትርጉም እኮ በሙሉ ስህተት ነው። ራሱ ግዕዝ ራሱ ትርጉም እኮ ነው። ቶራ መጀመሪያ የተተረጎመው ከእንትን ነው፣ ከግሪክ የመጀመሪያ ጊዜ የግሪክ የድሮ ቋንቋ ያሁኑ አይደል።
በግሪክ
ያን ቋንቋ ደግሞ ወደ ላቲን የሚባል አለ። ከላቲን ወደ ግዕዝ
ደረጃ አለው ማለት ነው።
ቀስ ብሎ እኮ ነው የመጣው፣ በአንድ ጊዜ አይደለም እንጂ ከዕብራይስጥ የተተረጎመ የለም። አንደኛ ቶራ መተርጎም አይቻልም። ይቻላል በጣም ተርጉም መረዳት አትችልም።
በማብራራት ምን ማለት እንደሆነ፣ ለምሳሌ בראשית ማለት ምን ማለት ነው? ይሄ ብዙ ማብራሪያ ያስፈልገዋል እንጂ ቃል በቃል መተርጎም አትችልም፣ አይቻልም። በየትኛውም ቋንቋ።
ያው ለማስረዳት ያህል ነገር ነው እንጂ።
ምን ማለት ሀሳቡ ምን እንደሆነ እንደምንማረው ማለት ሀሳቡ ምን ማለት እንደሆነ እንጂ በማንኛውም ቋንቋ ቶራ መተርጎም አይቻልም። אי אפשר, אי אפשר። አይተሃል፣ ከኛ ከግዕዝ በስተቀር ሌሎች በሙሉ የዓለም ሕዝቦች ቶራ በሙሉ ቶራ ነው፣ አንድ አይነት ነው። የመንም ብትሄድ አንድ ነው። አሜሪካን ብትሄድ አንድ ነው። ሩሲያን ብትሄድ አንድ ነው። ቻይናን ብትሄድ አንድ ነው። የትም ዓለም በሙሉ በሙሉ። እንደዚያ ከሆነማ የተለየ ነዋ። ለምን በቻይና የሚሉት በቻይንኛ አልጻፉትም? ለምን ሩሲያ ያሉት ለምን በሩሲያ አልጻፉትም? ቶራ እነሱ አያውቁትም፣ አይረዱትም። አሁን ግን የእግዚአብሔርን ቃል አንተ በፈለግከው ቋንቋ መቀየር አትችልም። የእግዚአብሔር ቃል እንደተቀበልን ከሆነ እንደዚያ ነው መቀበል ያለብን።
ስለዚህ እነሱ አሁን እንደዚህ ያላቸው ማለት ነው።
በሙሉ አንድ ነው። የእኛን ልክ ספר תורה ላይ እንደዚህ በዓለም በሙሉ ከኛ ከግዕዝ በስተቀር በሙሉ አንድ ነው። ምክንያቱም በቶራ ውስጥ 304,500፣ ይቅርታ፣ 304,805 ቃላቶች አሉ። ከእነዚህ ቃላት ውስጥ መጨመር መቀነስ አትችልም። אי אפשר። እነሱ ብቻ ሳይሆን እነሱ ራሳቸው በእንትን ነው ኮድ አላቸው። የእነሱ ደግሞ ማስረጃ ደግሞ ቶራ በቃል የሚባል አለ። ያለ ቶራ በቃል አንድም ሊቅ መረዳት አይችልም።
ከዛ ነው መረዳት
ስለዚህ ያ ኮድ ደግሞ በየሺቫ ነው የሚሰጥ። መምህሩ ላስተማረው ተማሪ ለተማሪ እንደዚያ ነው እያለ ነው። ስለዚህ ማንኛውም ሰው በውጭ ማግኘት አይችልም። በውጭ ከተረዳ ራሱ የሚረዳውን ነው እንጂ ፈጣሪ ለማለት የፈለገውን አያገኝም።
አያገኘውም።
አይተሃል? በዓለም ጥቁር ትፍሊን ውጭ ቀይ ትፍሊን አይተሃል? ለምን ነው ቻይና ያለው የማያደርግ? አይግባቡ። ለምን ሩሲያ ያለው እንደዚህ አይነት ምንም አይነት ግንኙነት እኮ የላቸው። ለምን? ስትቀበል አንተ የተቀበልከው አንድ አይነት ከሆነ ምን ልዩነት የለውም። ቋንቋውንም ባትናገር በአማርኛም አድርገው በግዕዝም አድርገው በትግርኛም አድርገው በኦሮመኛም አድርገው በምትፈልገው ቋንቋ ብታደርገው ሀሳቡም ሆነ አንድ ነው። ለምሳሌ አህያ ስንል አህያ ነው። ኦኬ፣ ከብት ስንል በሬ ስንል በሬ ነው። በየትኛውም ቋንቋ ጥራው፣ ግን ሀሳቡ አንድ መሆን አለበት።
አንድ ይሆናል። ቶራ ከሆነ ቶራ ነው።
ደግሞ ሌላው ቶራ የማይተረጎምበት ችግር ሌላ አንዱ ነው። ቶራ በአራት አይነት ኮድ ነው የተጻፈ። አንዱ ቃል አራት ትርጉም አለው።
አንዱ ቃላት ነው።
ኦኬ፣ እንዴት አድርገው በየትኛው ቋንቋ የምትቀይር የምትለው? እሱ ብቻ አይደለም፣ ራሱ 304,805 ኮድ አለው። ይህን ለምትፈልገው በዓለም ያሉትን ነገሮች በሙሉ የተጻፈበት ነው የመጽሐፍ። ከሰማይ ስንት ኮከብ እንዳለ እዚያ ነው የሚነግርህ።
ሁሎችም አለ።
ሁሉ ቁጥሮች ስንት ቁጥር ስንት እንዳሉ በሰማይ ማንኛውም ሳይንስ ቢነግር ይነግራል፣ ተጽፏል። ኦኬ፣ በባህር ውስጥ ምን ያህል ፍጥረት እንዳለ ይነግራል።
ባህር ውስጥ መጪውንም
ይህ ያለው አጠቃላይ ያለው ማንም ሳይንስ ይምጣ ይነግርሃል ስንት እንዳለ። ገና አስቀድሞ ይሄን ደግሞ የሚያውቅ አንድም ሰው የለም ፈጣሪ ካልሆነ በስተቀር። ስንት አይነት እንስሳ እንደፈጠረ ይነግራል። ከነዚህ እንስሳዎች በስተቀር ሌላ የለም አለ። በዚያን ጊዜ አንድ ሳይንስ ከዚያ 2000 ዓመት በኋላ ፈልጎ ቢያመጣ ይሄ ቶራ ውድቅ ነው ማለት ነው።
ካመጣ ማለት ነው።
ካመጣ ግን ማምጣት አይችልም። ምክንያቱም ፈጣሪ የፈጠረን ያውቃል። ከየት ያመጣው? የሰው ልጅ ካልነበረ ወደ ነበረ ማምጣት አይችልም።
መቀየር አይችልም።
አይችልም። አቅም የለውም። ለምን? ሰው ፍጡር ነው ራሱ። ስለዚህ እኛን አይምሮ ሁሉ የሚቆጣጠር አንድ የዓለም ፈጣሪ ስለሆነ እሱ ነው የእኛ አምላክ ማለት። አንድ ፈጣሪ ነው። አይወለድ አይወልድም እንደሚባለው እንደ ሰዎች ምን ራሱ እንደዚህ የሚያስብ ራሱ መንግስተ ሰማያት አይገባም። ራሱ እንደው ፈጣሪ እንደው ረዳት አለው ወይም አለ አይደለም፣ አማላጅ ይወልዳል ይወለዳል ወይም ስጋ እነዚህ ሁሉ በሙሉ ዘክፊራ ወይም እንደዚህ አይነት ሰዎች መንግስተ ሰማያት አይገቡም ራሱ።
አታላይ ማለት ነው።
ስታስበው እኮ የዓለም ፈጣሪ እንዴት አድርገህ ነው እንደው ስጋዊ አድርገህ የምታለብሰው? אי אפשר። ፈጣሪ ከሚባለው זה רוחני፣ ማየት መዳሰስ አትችልም። אי אפשר። ስጋ ለብሰህ ማየት አትችልም ጭራሽ። אי אפשר። አሁን እንደዚህ የፈጣሪ እጅ ምናምን እያለ አንዳንድ ጊዜ ቶራ የሚገልጸው አለ። እሱ በእኛ አይምሮ ለመረዳት ስንል ሲል ብቻ ነው።
በሀሳባችን እንዲመጣ ነው።
በአእምሯችን ሀሳብ ለምሳሌ እኛ የሚገባን ድሮ አንዳንድ ነገር ሲተርኩ አንተ ያላየኸው ነገር እንዴት ሊሆን ይችላል ምናምን ትላለህ፣ ታስባለህ። ገብቶሃል?
አንተ ግን ምሳሌ ይመስሉልሃል። እንደዚህ ማለት መስልህ ነው። በዚያ ምሳሌ አንተ ልትረዳ ትችላለህ።
ጭንቅላታችን ይገባል፣ በዛ በቀላሉ መረዳት እንችላለን ማለት ነው።
እንጂ ፈጣሪ እጅ የለውም። እንደዚህ አይነት ራሱ በሀሳብ ማሰብ ራሱ በምን ትመስለዋለህ? በዚህ እንዴት አድርጋችሁ ትመስሉኛላችሁ ብሎ ራሱ ምሳሌ የለውም። ስለዚህ ራሱ ለይሁዲ ላልሆኑት ሁሉ ህዝቦች ይሄን ራሱ ግዴታ ማድረግ አለባቸው። ክልክል ነው። ይሄ עבודה זרה ይባላል። עבודה זרה ማለት ከአንድ ፈጣሪ ውጭ ሌላ ረዳት አለው ወይም ይህ አምላክ የሚባለው ምንድነው የሚባለው ስጋ ነገር አለው ወይ አካል አለው የሚል ብሎ የሚያምን ራሱ זה ከሃዲ ማለት ነው።
በሀሳቦችን ካሰበው ወይም ካደረገ ማለት ነው።
እንዲሁም ከኦሪቱ ሁሉ ህግ አንዱ አንድ ሰው በሀሳቡ ጣዖት፣ ይሄ ለይሁዲ ነው፣ ካሰበ ራሱ ካሬት የሚባል ኃጢአት አለ። ነፍሱ ተለይታ ትጠፋለች።
በሀሳቡ ከመጣ
በሀሳቡ ራሱ አይ እኮ እውነት ነው ወይም የእሱ እኮ እውነት ነው ወይም ሌላ አለ የለም እንደዚህ ብሎ ካሰበ በሀሳቡ ራሱ ኃጢአት ነው ራሱ። No፣ ራሱ በሀሳቡ በሀሳብ ምናልባት እዚያ ልሄድ እንዴ ብሎ ካሰበ ራሱ የራሱ ኃጢአት ነው። ጭራሽ።
ግን ሀሳቡን ቢቀይርስ?
ንስሐ መግባት አለበት። ይቅርታ ፈጣሪ ተሳስቻለሁ ምናምን። ድሮ በግ ቁርባን ያቀርባል። አሁን ቁርባን ስለሌለ ነው። አሁን ባለፈው ሳምንት የተማርነው እዚያው ተጽፏል እኮ שלח לך። በሰው ባሰበው ካሰበ አንድ ግለሰብ ኃጢአት ቢሰራ በዚህ አይነት ቢያስብና በዚህ አይነት ነገር ቢያደርግ ቁርባን ያመጣል። ህዝቡሳ በሙሉ እንደዚህ ቢሳሳቱ በዚህ ጉዳይ እነሱም ቁርባን ያመጣሉ።
ሁሉም ማለት ነው።
እዚያ עבודה זרה በጣም ከባድ ነው። ለምን ነው በይሁዲ ሁለት ኃጢአቶች ከይሁድነት ያስወጣሉ? አንደኛው ሰንበት ነው። ሁለተኛው የעבודה זרה ወይም ሌላ አምልኮት ማድረግ ነው። ጣዖት የሚለው ራሱ ትክክለኛ ትርጉም አይደለም። ከፈጣሪ ውጭ ሌላ አለ ብሎ ኃይል አለ ብሎ ማመን עבודה זרה። עבודה זרה ማለት עבודה ስራ ነው። አሁን זרה זה እንግዳ ነገር ነው። እንግዳ ማለት ይሄ ጥቁር እንግዳ ነው እንደሚባለው እኮ ነው። አይተው አታውቅም። ይሄ ከዚህ ከዋናው ጋር እኛ ከምንለው ፈጣሪ ጋር አይገናኝም። ስለዚህ עבודה זרה ይባላል ማለት ነው። ስለዚህ መላእክት ማማላጅ፣ በጨረቃ በፀሐይ ማምላክ፣ በተለያየ ነገር አለ። አሁን በክርስትና በጣም ብዙ እንትን አለበት። ለምሳሌ በተለያዩ ቤተክርስቲያኖች የተለያዩ ሰዎች ስም አለ። ታቦት የተቀረጸላቸው በሙሉ እነዚህ כן, זה עבודה זרה ሁሉ። ስለዚህ በይሁዲ
በአጥሩ ዙሪያ እንዳለ תמונה ነው።
כן, כן, בדיוק. כתוב על בתמונה, לא יהיה תמונה. እኛ ስለ ዋናው ትልቁ ከአስሩ ትእዛዝ እኮ ነው። לא יהיה לך תמונה בכל מעשה. כן, የሰውም ሆነ የእንስሳ የመላእክትም ሆነ የሚስሉት አለ የሰው የሁሉ ስላ לא יהיה። አይተሃል? በየትኛውም ጸሎት ቤት תמונה לא יהיה። אבל በክርስትና ግን አለ። אבל ግን አስሩ ትእዛዛት አለ። ከአስሩ ትእዛዝ ተጽፏል። ለምን ነው እንደዚህ ያለው? ገብቶሃል? እነሱ ገብቶሃል? የእነሱ መጽሐፍ እና የእኛ መጽሐፍ አንድ አለመሆኑ የምታውቀው በዚህ ነው። ገብቶሃል? ከእኛ ይላሉ እንጂ እንደኛ ከሆነ ለምን የእነሱና የእኛ እንደሆነ የእኛ መጽሐፍ እንደዚህ አይነቱ ይከለክላል፣ የእነሱ ይፈቅዳል። ስለዚህ ምንም አይገናኝም ማለት ነው ባጭሩ። ስለዚህ በהלכה ራሱ ክርስትና ቦታ ቤተ ክርስቲያን መግባት ክልክል ነው። ራሱ ማየት ገብቶ ለጉብኝትም ክልክል ነው ራሱ።
መግባት አይቻልም።
עבודה זרה።
ምክንያቱም ይህ ሰው እያየ እንጂ
No, no, ጣዖት ማምለክ ነው። No, no, ጣዖት ማምለክ ነው ራሱ መጎብኘት። አሁን ለምሳሌ በአውሮፓ ምናምን ሄደዋል ጉብኝት ነው እነዚህ ወጣቶች በትምህርት ቤት ምናምን። እና የድሮ ቤተክርስቲያኖች አሉ በጣም በእንትን የተሰሩ በተለያየ ቅርጻ ቅርጽ የተሰሩ እነሱን እንዲያስበ
ለምሳሌ አክሱም ጽዮን ነው፣ አክሱም
ጋም ክልክል ነው። ጋም ሐውልቱ ሌላ ነው። ሐውልቱ ቤተክርስቲያን አይደለም። ከሐውልቱ ጀርባ አለች እንጂ ቤተክርስቲያን።
እሱ አለው። ሐውልቱን ግን ማለት ይቻላል።
ሐውልቱ ምንም መገናኛ የለውም። እሱ ጣዖት አይመለክበት። እሱ ለእንትን የሰሩት ለአምልኮት አይደለም የተሰራው፣ እሱ ሌላ ነገር ነው። ቤተ መንግስታት ምናምን ያሰሩት ነው። እኛ አሁን ጸሎት ቤት ቤተ ክርስቲያን ውስጥ አለ። እዚያ ግቢ ውስጥ ለምሳሌ እንደ ላሊበላ የተለያዩ ቦታዎች አሉ። እነሱ ክልክል ናቸው።
ለምሳሌ ገዳም ምናምን የሚሏቸው።
ቤተ ክርስቲያን ያለበት ቦታ ገዳም ቤተ ክርስቲያን ከሌለበት ችግር የለውም። እኛ ምና ገዳም ማለት ቤተ ክርስቲያን ማለት የሚመለክበት ቦታ ከዚያ ያ ቦታ ያ ቤት የጣዖት አምልኮ ቦታ ማለት ነው። በተቃራኒው ግን ከእስልምና እንደሚባለው ምኩራብ መስጊድ መግባት ይቻላል። በዚህ ይበላለጣሉ። ክርስቲያኖች በዚህ ጣዖት ይሰራሉ። እስላሞች ደግሞ በዚህኛው ጣዖት አይሰሩም። አየህ ይቀራል።
ልዩነት አላቸው። እነሱ ትንሽ ወደዚህኛው ቀረብ ይላሉ ማለት ነው።
በአንድ በሁለተኛው ደግሞ በተቃራኒው ደግሞ ክርስቲያኖች እኛ ይሁዲ ቶራ መቀበላችን ያምናሉ፣ እነዚህኞቹ ደግሞ አያምኑ። ስለዚህ ለሚፈልግ ክርስቲያን የተሳሳተውን ትርጉሙ ማስረዳት ትችላለህ። ይፈቅዳል፣ ህጉ ይፈቅዳል። እነሱም የተረጎሙት ትክክል አልሆነና ትክክለኛውን ትርጉም ይሄ መሆኑን ማስረዳት ትችላለህ ለሚፈልግ ሰው። ለእስላሞቹ ግን ክልክል ነው ማስረዳት ራሱ ያን ጭራሽ። ለምን? יפה יפה יפה። በዚህ ምክንያት ነው እንደዚያ כתב ራምባም የኛ የቶራ ሊቃችን בהלכה ሁሉ አለ።
እነዚህ አንድየውን ጭራሽ የካዱ ናቸው። እነዚህኞች ግን
ስለዚህ እኛ ይሁዲ የሆን በሙሉ በእርግጥ ለክርስቲያኖችም ክልክል ነው የራሱ ለእነሱም ራሱ እንደዚህ ማድረጉ። ግን የኛ ሃይማኖት ሰባኪ አይደለም። እኛ የምንማረው ራሳችን ነው ከጣዖት አምልኮ ለመጠበቅ ራሳችን። ስለዚህ እኛ ይሁዲ የሆን ማንኛውም ሰው ወደ ኢትዮጵያ፣ ወደ ተለያዩ ሀገር፣ ወደ አውሮፓ፣ ወደ አሜሪካ የተለያዩ ነገር ሰዎች ድሮ ትልቅ እንትኖች አሉ። በድሮ ጊዜ በጣም በተለያየ የተሰሩ እነዚያ ሄዶ መጎብኘት ክልክል ነው ከሰዎች ጋር። እንደዚያ ጸሎት እንትን church ወይም ቤተክርስቲያን መሆኑን ስታውቁ ከዚያ አለመግባት፣ ውጭ መቆየት ክልክል ነው። በቃ ይሄ መቆየት ሌላ ቦታ ሌላ ሙቀት መቆየት ትችላለህ። ግን በክርስቲያን በየትኛውም ቦታ የጣዖት ቦታ ስለሆነ ክልክል ነው። በእርግጥ ክርስቲያኖች የሚረዱ አይመስልንም ይሄን። እነሱም ቢያውቁ ይሄን ራሱን የሚያደርጉም አይመስልንም። ስለዚህ የሚያውቅ አለ የማያውቅም አለ። ምን ያህል እንደሚያውቅ እኛ አናውቅም። ግን ራሳችን መጠበቅ አለብን መቼም። ምክንያቱም የእኛ ዓለም ሄደን እንድናስተምር ሚሽነሪ አይደለንም። እኛ ክልክል ነው ራሱ። አንደኛ ኦሪትን ማስተማር ክልክል ነው። ግን እኛ ራሳችን እኔ አንተ ራስህን እኛ ቤተሰቦችን መጠበቅ አለብን። ፈጣሪ የሚፈልገውን ነው ማድረግ ያለብን እንጂ እኛ የምንፈልገውን አይደለም። ስለዚህ ከዚህ ሁሉ መጠንቀቅ አለብን። ያው ከርዕሳችን ውጭ ወጥተናል፣ ግን ዞሮ ዞሮ ያው ነው። እና ברוך אדוני לעולם אמן ואמן.